የኢየሱስ ማንነት ክፍል 5። በክፍል 4 ላይ ከሕዝቅኤል ትንቢት ላይ የዲያብሎስን የመጀመሪያ ኃጢአት በአንቀጽ 1 እንዲሁም የሰውን የመጀመሪያ ኃጢአት በአንቀጽ 2 በመመልከት ልንዳስሳቸው ከሚገቡን አምስት ሐሳቦች ሁለቱን በሁለት አንቀጽ ለመግለጽ ሞክረናል። አሁን ደግሞ በቀሩት ሦስት አንቀጾች ተጨባጭ በሆነ የዕለት ተዕለት አኗኗራችን ጋር ቁርኝት ባለው መልኩ የቀሩትን ሐሳቦች ዳስሰን ይህንን ጽሑፍ እናጠቃልላለን። በአንቀጽ 2 የመጀመሪያው የሰውን ኃጢአት ምንነት እንደሚከተለው በሁለት ከፍለን ተመልክተን ነበር። 1. በክርስቶስና ከጸጋው ስር በመሆን ሥርዓት ላይ ማመፅ። 2. በክርስቶስ ውስጥ በሚገኘው ሕይወትና ጥበብ ላይ ላለመደገፍ ማመፅ። በዚህ መንደርደሪያ ሐሳብ መሠረት አሁን ደግሞ ወደ አንቀጽ 3 እንግባ። አንቀጽ 3 የእግዚአብሔር ልጅ የተገለጠው የዲያብሎስን ሥራ ሊያፈርስ ነው። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን አድርጓልና። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና፣ ከእግዚአብሔርም ተወልዶአልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች ተለይተው የሚታወቁት በዚህ ነው። የመጀመሪያው የዮሐንስ መልእክት ምዕራፍ 3 ከቁጥር 8 እስከ 10። መጽሐፍ ቅዱስ ሁለቱን የመጀመሪያ ኃጢአቶች ጽንሰ ሐሳብና ምንጭ ሲነግረን ሰው ያለ አምላክ ሕይወት ወይም በአምላክ ላይ ባለመደገፍ በራሱ አምላክ የመሆን ፍላጎት እንደሆነ ያስረዳናል። ይህም ፍላጎት የመነጨው በዲያብሎስ ማባበል፣ ማሳትና ሽንገላ መሆኑን ዘፍጥረት ላይ ዲያብሎስ ለሔዋን በእርሷም በኩል ለአዳም በተናገራቸው የሕግን ዛፍ ፍሬ በመብላት እንደ አምላክ መሆን በሚገኝበት ሐሳብ መሆኑን አይተናል። ከዚህ የምንረዳው ሰው በራሱ ነፍሳዊና ተፈጥሯዊ ሕይወት በመኖር ሕይወትን ለመምራትና ገዢ ለመሆን መፈለግ በራሱ የራሱ አምላክ የመሆን ፍላጎትና በዚህም በክርስቶስ የሚገኘውን የአምላክ ልጅ በመሆን ስጦታ ላይ ማመፅ መሆኑን ነው። ስለዚህ የሰው የመጀመሪያ ኃጢአት ያለ ክርስቶስ በራሱ ኃይል፣ ጥበብና ችሎታ ሕይወትን በራስ ሉዓላዊ ሆኖ የመግዛትና በራስ አምላክ የመሆን ኃጢአት ነው። ይህንን እግዚአብሔር በሕዝቅኤል በተናገረው ትንቢታዊ ቃል እንደሚከተለው ግልጽ አድርጎታል። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። የሰው ልጅ ሆይ፣ ለጢሮስ ገዢ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ልብህ በትዕቢት ተወጥሮ እኔ አምላክ ነኝ፣ በአምላክ ዙፋን ላይ በባሕሮችም ልብ ተቀምጫለሁ አልህ። ምንም እንኳ እንደ አምላክ ጠቢብ ነኝ ብለህ ብታስብም አንተ ሰው እንጂ አምላክ አይደለህም። ከዳንኤል ይልቅ ጠቢብ ነህን? ከአንተስ የተሰወረ ምስጢር የለምን? በጥበብህና በማስተዋልህ የራስህን ሀብት አከማቸህ፣ ወርቅም ብርም በግምጃ ቤትህ አጠራቀምህ። በንግድ ሥራ እጅግ ከመራቀቅህ የተነሣ በሀብት ላይ ሀብት አካበትህ፣ ከሀብትህ ብዛት የተነሣም ልብህ በትዕቢት ተወጠረ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እንደ አምላክ ጥበበኛ ነኝ ብለህ ስለምታስብ ከአሕዛብ መካከል እጅግ ጨካኞች የሆኑትን ባዕዳን በአንተ ላይ አመጣለሁ። በጥበብህ ውበት ላይ ሰይፋቸውን ይመዝዛሉ፣ ታላቅ ክብርህንም ያረክሳሉ። ወደ ጉድጓድ ያወርዱሃል፣ በጥልቁም ባሕር ውስጥ በባሕሮችም ልብ ውስጥ አስከፊ ሞት ትሞታለህ። ታዲያ በገዳዮችህ ፊት አምላክ ነኝ ትላለህን? በገዳዮችህ እጅ ስትገባ አንተ ሰው እንጂ አምላክ አይደለህም። በባዕዳን እጅ ያልተገረዙትን ሰዎች አሟሟት ትሞታለህ፣ እኔ ተናግሬአለሁ፣ ይላል ጌታ እግዚአብሔር። ሕዝቅኤል ምዕራፍ 28 ከቁጥር 1 እስከ 10። ከላይ ያየነው የሰው ልጅ የመጀመሪያ ኃጢአት ሰው ከክርስቶስ ጌትነት ተነጥሎ በራሱ አምላክ ነኝ የማለት ዝንባሌ መሆኑን ነው። በዚህም ምክንያት በላይ ባየነው የእግዚአብሔር ቃል እግዚአብሔር የወደቀውን ሰው ኃጢአት ምን እንደሆነ ደጋግሞ የገለጠበት ሐሳብ ሰው ያለ ክርስቶስ አገዛዝ አምላክ ነኝ የማለት የልብ ዝንባሌውን ነው። ከሕዝቅኤል ምዕራፍ 28 ከቁጥር 1 እስከ 10 ባለው ክፍል ውስጥ እግዚአብሔር ይህንን ዋነኛ ሐሳብ ቢያንስ 5 ጊዜ ገልጦታል። ይህም የሰው የመጀመሪያ ኃጢአት ጽንሰ ሐሳብ በራሱ አምላክና ራሱን በራሱ ማኖር የሚችል ስብዕና ነኝ ብሎ የማሰቡ የልብ ዝንባሌና በዚያም ለአምላኩ ለመገዛት አለመቻሉን ነው። እነዚህም አምስት ክፍሎች እንደሚከተለው እንመልከት። 1. የሰው ልጅ ሆይ፣ የጢሮስን ገዢ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ልብህ ረድቶሃል፣ አንተም እኔ አምላክ ነኝ፣ በእግዚአብሔር ወንበር በባሕር መካከል ተቀምጫለሁ ብለሃል። ሕዝቅኤል ምዕራፍ 28 ቁጥር 2።
2. ነገር ግን ልብህን እንደ እግዚአብሔር ልብ ብታደርግም አንተ ሰው ነህ እንጂ አምላክ አይደለህም። ሕዝቅኤል ምዕራፍ 28 ቁጥር 2። 3. ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ልብህን እንደ እግዚአብሔር ልብ አድርገሃልና። ሕዝቅኤል ምዕራፍ 28 ቁጥር 6። 4. በውኑ በገዳይ ፊት እኔ አምላክ ነኝ ትላለህን? ሕዝቅኤል ምዕራፍ 28 ቁጥር 9። 5. ነገር ግን በገዳይህ እጅ ሰው ነህ እንጂ አምላክ አይደለህም። ሕዝቅኤል ምዕራፍ 28 ቁጥር 9። እግዚአብሔር የአምላክነትን ክብር ወይም መለኮታዊ ባሕሪን ለሰው በክርስቶስ አማካኝነት ሰጥቷል። የእግዚአብሔር ቃል የመጣላቸውን ወይም ክርስቶስ የመጣላቸውን አምላኮች ብሎ ጠራቸው። ዮሐንስ ወንጌል 10:35። እግዚአብሔር ለሰው እንደ እግዚአብሔር ልጅ የአምላክነትን ክብር በራሱ አልሰጠውም፣ ምክንያቱም ሰው ያለ አምላክ ሰው ብቻ እንጂ በራሱ አምላክ አይደለም። ሰው እንደ አምላክ የሚሆነው በክርስቶስ መለኮታዊ ባሕሪ በመካፈል የኢየሱስን ሥልጣንና ኃይል በእምነት በመጠቀም ብቻ ነው። ይሁንና የመጀመሪያው የሰው ውድቀት ያለ ክርስቶስ ወይም ያለ መለኮታዊ የእግዚአብሔር ልጅ ሥልጣንና ሕይወት በራሱ ነፍሳዊ ጥበብና ኃይል እንዲሁም በምድር ላይ በተሰጠው ሉዓላዊ ሥልጣን በመመካት እንደ አምላክ ለመሆን መፈለጉ ነበር። አምላክ መሆን ማለት ሉዓላዊና ለሕልውናው በማንም ላይ የማይደገፍ ስብዕና ነው። ይሄ በራሱ ያለው እግዚአብሔር ብቻ ነው። ሰው በአምላኩ በእምነት እየተደገፈና እያመለከው የእርሱን የአምላክነት ክብርና በረከት እየተቀበለ በሕይወትና በምድር ላይ ገዢ እንዲሆን ነው የተፈጠረው። አብ በራሱ ሕይወት እንዳለውና ለመኖር በሌላ ሰው ሕይወት የማይደገፍ ሉዓላዊ እንደሆነ እንደዚሁ ለወልድ በራሱ ሕይወት እንዲኖረውና ሉዓላዊ እንዲሆን ሰጥቶታል። ዮሐንስ 5:26። ስለዚህ ኢየሱስ ክርስቶስ ሰው ከመሆኑ በተጨማሪ ሉዓላዊ አምላክም ነው። ኢየሱስን በሰውነቱ እንደ ወንድማችን እያከበርነው እንደ አምላክነቱ ግን ልናመልከውና ለመኖራችን በእርሱ ሕይወት ልንደገፍ ያስፈልጋል። ኢየሱስን እንደ አምላካችንና ጌታችን ስናምነውና ስንደገፈው ፍጹም የሆነ የአምላክ ልጅ መለኮታዊ ሕይወት አካፍሎን እንደ እግዚአብሔር ልጆች በሥልጣንና በገዢነት ያመላልሰናል። እንደዚሁም ኢየሱስ የሰጠን የአምላክ ልጅነት ሕይወት በፍጹም በአብ አባትነት ስር እንድኖርና ከአብ ጋር ኅብረት እንድናደርግ ያስችለናል። ያለ ኢየሱስ የአምላክ ልጅ ሕይወትና መንፈስ በእውነት ወደ አብ መምጣትና እርሱን ማምለክ አይቻልም። ዮሐንስ 4:24። ኢየሱስ በራሳችሁ ሕይወት የላችሁም ብሏል። ዮሐንስ 6:53። ሕይወታችን ክርስቶስ ብቻ ነው። የራሳችን ሉዓላዊ ሕይወት የለንም። ስለዚህ የምንኖረው በክርስቶስ ላይ በእምነት በመደገፍ በምናገኘው የእግዚአብሔር ልጅ መለኮታዊ ሕይወትና ሥልጣን ነው። በዚህ ምክንያት ነው ጻድቅ በእምነት በሕይወት ይኖራል ተብሎ የተጻፈው። ኢየሱስም ያለ እኔ ምንም ማድረግ አትችሉም ብሏል። ዮሐንስ 15:5። ሰው በሕይወት የሚጨነቀውና ሸክም የበዛበት የሆነው ሕይወትን በራሱ ኃይል መኖር የሚገባውና ትክክልም መሆንን የሚያገኘው በራሱ ሕግንና የሕይወት ደንብን በመጠበቅ ስለመሰለው ነው። ኢየሱስ ግን በራሳችሁ ቁመት ላይ አንድ ስንዝር መጨመር የማትችሉ ከሆናችሁና ጥቁሩን ፀጉራችሁን ነጭ ማድረግ በራሳችሁ የማትችሉ ከሆነ ለምን በሕይወት ጉዳዮች ትጨነቃላችሁ? በማለት በእርሱ ጌትነት ላይ እንድናርፍ ያስተምረናል። ማቴዎስ 6:27። ስለዚህ ኢየሱስ የሚያስተምረው ሕይወት የእምነት ሕይወት ነው ማለት ነው። ሰው ያለ ክርስቶስና በእርሱ ላይ ባለ እምነት ካልኖረ በስተቀር ሕይወት የሚጠይቀውን ነገር ሁሉ በራሱ ማድረግ አለብኝ ብሎ በሚያምን የሞት ሕይወት ይታሰራል። የሰው የመጀመሪያ ኃጢአት ያመጣው ሞት ያ ነው። ሰው በዚህ አይነት ሕይወት ሲኖር ሕግን በመተላለፍ ኃጢአትና ያንን ተከትሎ ለሚመጡ የሕይወት እርግማኖች ራሱን አሳልፎ ይሰጣል። ለዚህ ሁሉ የሰው ቀውስ መፍትሔው በኢየሱስ አማካኝነት የሚገኘውን የእግዚአብሔር ልጅ የገዢነት ሕይወትን በእምነት በመቀበል በኢየሱስ ስም ሥልጣን በገዢነት መመላለስ ነው። ሰው ያለ አምላክ ልጅ ሕይወት በነፍሱ አእምሯዊና ተፈጥሯዊ ችሎታውና ማንነቱ በመኖር ለሕልውናው በሌላ ሰው ሕይወት ላለመደገፍ ሲወስን በራሱ አምላክ ለመሆን መፈለግ ነው። ነገር ግን ሰው በነፍሳዊ ኃይሉ ለሕልውናው በሌላ ሕይወት ወይም በክርስቶስ ሕይወትና ሥልጣን ባለመደገፍ እንደ አምላክ ለመሆን መፈለጉ በተጨባጭ ሊሆን የማይችል ነገር በመሆኑ ለውድቀትና ለዲያብሎስ ተገዢነት ተጋለጠ። ከዚያ በኋላ ለዲያብሎስ ሽንገላና ርኩሰት ኃጢአት ባሪያ ሆነ። ሰው በዲያብሎስ ባርነት ውስጥ ከወደቀ በኋላ የሕይወት መርሆቹ ሁሉ ከዲያብሎስ የተካፈለው በራስ ንግድ መደራጀት፣ ትምክህት፣ በራስ ጥበብና ችሎታ ታላቅ መሆን፣ በራስ ውበትና የሕይወት ልዕልና የሚመካና በዚያ ማንነቱን የመተርጎም የስህተት ሕይወት ተቀብሎ በክርስቶስ አማካኝነት የተሰጠውን የአምላክ ልጅነቱና በዚያ የነበረውን ዘላለማዊ ማንነቱን ረሳ። ሰው ያለ አምላክ ልጅ ሕይወት አምላክ እሆናለሁ ብሎ ማሰቡ ትክክል አለመሆኑን ለመግለጥ ነበር የእግዚአብሔር ቃል አንተ ሰው እንጂ አምላክ አይደለህም ያለው። እውነተኛው በክርስቶስ የአምላክ ልጅ ሕይወት የተቀበለውን ሰው ግን የእግዚአብሔር ቃል ሰው ብቻ የሆነ ሳይሆን በክርስቶስ የመለኮታዊ ባሕሪ የተቀበለ ደረጃው በአምላክነት ደረጃ ከፍ የተደረገ ሰው መሆኑን ይገልጻል። በክርስቶስ የአምላክ ልጅ ወይም የልዑል ልጅ በምድር ላይ ገዢ እንዲሆን የተሾመ ባለሥልጣን እንጂ እንደ ሰው ኖሮ እንደ ሰው የሚሞትና እንደ ነገሥታት እንደ አንዱ የሚወድቅ ሰው አለመሆኑን የእግዚአብሔር ቃል ያስረዳል። ዳዊት በትንቢቱ ተፈጥሯዊ ሰው ባለማወቁና ባለማስተዋሉ እንዲሁም በጨለማ በመመላለሱ በክርስቶስ ቀድሞ ተሰጥቶት የነበረውን የአምላክን ክብርና ሥልጣን በመካፈል የሚገኝን የአማልክትነት ወይም የልዑል ልጅነትን ሥልጣን በማጣት እንደ ሰው የሚሞትና እንደ ነገሥታት እንደ አንዱ የሚወድቅ ተራ ሰው እንደሆነ ያስረዳል። የምድር መሠረቶች የተናወጡትና አሁን እንደምናየው ምድር በብዙ ቀውስ የተሞላች የሆነበት ምክንያት ሰዎች በክርስቶስ የሚገኘውን የልዑል ልጅነት ሥልጣን ባለመጠቀማቸውና ባለማወቅ ጨለማ ውስጥ በመሆናቸው ምክንያት መሆኑን የእግዚአብሔር ቃል ያስተምረናል። ዳዊት በዚያ ትንቢቱ ስለ ኢየሱስ ወደ ምድር መምጣትና ይህንን ክብር እንደገና ለሰው ልጅ እንደሚመልስ ሲገልጥ፣ አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና በማለት ኢየሱስ ይህንን ክብር ለሰው ልጆች ሊመልስ እንደሚመጣ ይናገራል። ይህንን ትንቢት እንደሚከተለው ከመዝሙረ ዳዊት ተመልክተን ኢየሱስ ደግሞ ስለዚህ ነገር በአዲስ ኪዳን የሰጠውን ማረጋገጫ እንመለከታለን። መዝሙረ ዳዊት ምዕራፍ 81 የሚከተለውን ያውጃል። አያውቁም፣ አያስተውሉምም፣ በጨለማ ውስጥም ይመላለሳሉ፣ የምድር መሠረቶች ሁሉ ተናወጡ። እኔ ግን እላለሁ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። እናንተ ግን እንደ ሰው ትሞታላችሁ፣ ከአለቆችም እንደ አንዱ ትወድቃላችሁ። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና። መዝሙረ ዳዊት ምዕራፍ 81 ከቁጥር 5 እስከ 8። ኢየሱስ ደግሞ ይህንን የዳዊትን ትንቢት በመጥቀስ የእግዚአብሔር ቃል የመጣላቸውን ወይም ክርስቶስ የመጣላቸውን ሰዎች እግዚአብሔር አምላኮች ወይም አማልክት ብሎ እንደጠራቸው በመግለጥ ሰው በክርስቶስ አማካኝነት መለኮታዊ ባሕሪ ተካፋይ እንደተደረገና የአምላክ ሥልጣንን በክርስቶስ ተቀብሎ በምድር ላይ እንደገና ገዢ ሆኖ እንደሚመላለስ ማረጋገጫ ሰጥቷል። ይህንን የኢየሱስን ቃል ከዮሐንስ ወንጌል እንደሚከተለው እንመልከት። ኢየሱስም ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለ ማናቸው ሥራ ትወግሩኛላችሁ? ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ፣ አንተም ሰው ስትሆን ራስህን አምላክ ስለ ማድረግህ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አሉ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይቻልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልሁ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትሉታላችሁ። የዮሐንስ ወንጌል ምዕራፍ 10 ከቁጥር 32 እስከ 36። ስለዚህ ለዳነ ሰው በኢየሱስ ክርስቶስ ስም በማመንና ክርስቶስን በመቀበል የእግዚአብሔር ልጅነትና ሥልጣን ተሰጥቷል ማለት ነው። ዮሐንስ 1:12። ኢየሱስ ብዙ ልጆችን ወደዚህ ክብር ሊያመጣ ነው በሞቱ የቀድሞውን የወደቀውን የሰው ማንነት የሻረው። ዕብራውያን 2:8። አንዴ በክርስቶስ ካመንን በኋላ እግዚአብሔር በኢየሱስ ስም በማመን እንደ እግዚአብሔር ልጆች በሥልጣንና በገዢነት እንድንመላለስ ይፈልጋል። እግዚአብሔር በሕይወት የሚመጡብንን ተግዳሮቶች የሚፈቅደው የአምላክ ልጅነት ሥልጣናችንን እንድንጠቀም በማነሳሳት ልጅነታችንን ለመግለጥ ነው። ኢየሱስ ትክክለኛው የእምነት ሕይወት ምን አይነት እንደሆነ ሲገልጥ የአንድን የሮም መቶ አለቃ በሌላ ሰው ገዢነት ስር በመሆን የሚገኝ ሥልጣን በማመን በዚያ ሥልጣን ማዘዝና በሥልጣን መመላለስ ማመን ማግኘቱን በማድነቅ እውነተኛ የእምነት ሕይወት ምን አይነት እንደሆነ መስክሯል። ያ የሮም መቶ አለቃ ሥልጣን የሚገኘው ሌላ ትልቅ ባለሥልጣን ስር በመሆንና በዚያ ሥልጣን በእምነት በመመላለስ እንደሆነ ለኢየሱስ ሲነግረው፣ ኢየሱስ እምነቱ ታላቅ እንደሆነና በእስራኤላውያን መካከል እንኳን እንደዚህ አይነት ትክክለኛና ታላቅ የእምነት ሕይወት ዕውቀት እንዳላገኘ ተናግሯል። የመቶ አለቃ እምነት ማለት ከአንድ ሌላ ጌታ ወይም አለቃ ስር በመሆን በሚገኝ ሥልጣን አንዱን ሂድ ሲለው እንደሚሄድ ሌላውንም ና ሲለው እንደሚመጣ መሆኑን መረዳቱን ለኢየሱስ ገልጾለት፣ ኢየሱስም የሥልጣኑን ቃሉን ብቻ ከተናገረ የሚፈልገውን ለማግኘት በቂ እንደሆነ በመግለጽ ስለ እምነት ሕይወት ያለውን መረዳት ገልጿል። ይህ የሚያሳየው እኛ ሁላችን በኢየሱስ ጌትነት በማመንና በእርሱ ሥልጣን ስር በመሆን በምናገኘው ሥልጣን በሕይወት በገዥነት መመላለስ እንዳለብን ነው። ይህንን ትክክለኛውን በጌትነት ስር በመሆን የሚኖረውን የእምነት ሥልጣን ሕይወት የሚገልጠውን ይህንን ታሪክ እንደሚከተለው ከማቴዎስ ወንጌል ምዕራፍ 8 ተመልክተን መገንዘብ እንችላለን። ኢየሱስ ቅፍርናሆም እንደደረሰ አንድ የመቶ አለቃ ቀርቦ እንዲህ ሲል ለመነው፣ ጌታ ሆይ፣ አገልጋዬ ሽባ ሆኖ እጅግ በመሰቃየት ከቤት ተኝቶአል አለው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው ግን መልሶ እንዲህ አለ፣ ጌታ ሆይ፣ ወደ ቤቴ እንድትገባ የሚገባኝ አይደለሁም፣ ነገር ግን ከዚሁ ሆነህ አንዲት ቃል ብቻ ተናገር፣ አገልጋዬም ይፈወሳል። እኔ ራሴ የምታዘዛቸው አለቆች፣ ለእኔም የሚታዘዙ የበታቾች አሉኝ። ከነርሱ አንዱን ሂድ ስለው ይሄዳል፣ ሌላውን ና ስለው ይመጣል፣ አገልጋዬንም ይህን አድርግ ስለው ያደርጋል። ኢየሱስም በመልሱ ተደንቆ ይከተሉት ለነበሩት እንዲህ አላቸው፣ እውነት እላችኋለሁ ከእስራኤል መካከል እንኳ እንዲህ ያለ እምነት ያለው አንድ ሰው አላገኘሁም። ኢየሱስም መቶ አለቃውን ሂድ፣ እንደ እምነትህ ይሁንልህ አለው። አገልጋዩም በዚያች ቅጽበት ተፈወሰ። ማቴዎስ ምዕራፍ 8 ከቁጥር 5 እስከ 13። ይህ የሰው መዳን መንገድና ወደ ገዢነት ሥልጣን መመለስ የሰው ልጆች የእግዚአብሔርን ዓላማ የሚፈጽም ትርጉም ያለው ሕይወት እንዲኖሩ የሚያስፈልግ ቁልፍ ነው። የሰው ልጅ ውድቀት የመጣው ከእምነት የትሕትናና ለክርስቶስ ከመገዛት ኑሮ ወደ ግል ትምክህት የሕግ ሥራ ሕይወት መምጣት ነው። የሰው ልጅ የመጀመሪያው ኃጢአት ጽንሰ ሐሳብና የመዳን መንገድ። የሰው ዘር የውድቀት ምንጭ ትዕቢት ነው። የሰው ልጅ በትሕትና ሕግን ለመጠበቅ ያለመቻል ድክመቶቹን እና ውስንነቱን ለመቀበል እምቢ ሲልና የእግዚአብሔርን ልጅ ፍጹም ጽድቅ በእምነት ለመቀበል እምቢ ሲል ነው የወደቀው። አዳም የሕይወትን ሕግ በመጠበቅ አምላክን ለመምሰል የነበረው ፍላጎት ወደ ውድቀት እንዲያመራ አደረገው። አዳም ክርስቶስን እንደ ጽድቁ ከመቀበል እና ራሱን በክርስቶስ የእግዚአብሔር ፍጹም ነጸብራቅ አድርጎ ከመታመን ይልቅ በራሱ ሕግን የመጠበቅ ጥረትና ችሎታ እግዚአብሔርን መምሰል በፈለገ ጊዜ በእግዚአብሔር ልጅ ጽድቅ በማመን ከሚኖር ኑሮ ወደ ሕግ ሥራ በመውደቅ በሞትና በእርግማን ስር የሚኖር ስብዕና ሆነ። በእምነት በኩል ሳይሆን በራስ የሕግ መጠበቅ ሥራ ለመኖር መወሰን የሕይወትን በረከትና ስኬት በራስ ጥረት የማግኘት መንገድ በመሆኑ ሰው ከእግዚአብሔር በረከት በመውደቅ ሕግን በመተላለፍ እርግማንና በጥረት ላብ ሕይወትን ወደ መምራት የሥቃይ ሕይወት ወደቀ። አዳም በዚህ የስህተት ሕይወት መንገድ ለመሄድ ሲወስን እግዚአብሔር የዚያ የሕይወት መንገድ ፍሬ የእርሱ በረከት የሌለበት የእርግማንና የግል ጥረት ድካም፣ ሰቆቃ ሕይወት እንደሆነ ለማስረዳት ነው። በዘፍጥረት 3 ላይ አዳም ከፊቱ የሚጠበቀውን የእርግማን ሕይወት እንደሚከተለው የገለጠለት። አዳምንም አለው፣ የሚስትህን ቃል ሰምተሃልና እንዳትበላ ካዘዝሁህ ዛፍም ከእርሱ በልተሃልና ምድር ከአንተ የተነሣ የተረገመች ትሁን፣ በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ። እሾህንና አሜከላን ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በግንባርህ ላብ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህ። ስለዚህ የተገኘባትን መሬት ያርስ ዘንድ ጌታ እግዚአብሔር ከዔድን ገነት አስወጣው። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 17 እስከ 19 እና ቁጥር 23። የእግዚአብሔር ሕግጋቶች የሰው ልጅ እንደ እግዚአብሔር የሚሆንበት መንገድ አይደሉም፣ ነገር ግን እነዚያ የእግዚአብሔር ሕጎች የመለኮታዊ ባሕሪው ነጸብራቅ ናቸው። ማንም ሰው ሕግን በመጠበቅ እግዚአብሔርን ወደ መምሰል ሊደርስ አይችልም። በመልካምና ክፉ የምታስታውቅ ዛፍ የተገለጠው የእግዚአብሔር አንጻራዊ መለኮታዊ ባሕሪ እግዚአብሔር ራሱ ብቻ በመለኮታዊነቱ የሚገልጸው የእርሱ ማንነት ስለሆነ ማንም ሰው የሕግን ሥራ በመጠበቅ በእግዚአብሔር ፊት ትክክል መሆንን ወይም ጽድቅን በማግኘት በረከትን ሊያገኝ ፈጽሞ አይችልም።
ማንም ሕግን ለመጠበቅና እግዚአብሔርን ለመምሰል የሚፈልግ ሁሉ በተጨባጭ ሊሆን የማይችል ነገር እየሞከረ ራሱን እያሳተ ነው። በፍጹም ሰው ሆኖ የተፈጠረ ስብዕና ሕግን በመጠበቅ እንደ እግዚአብሔር መሆን አይችልም። ይልቁንም ሕግን በመጠበቅ እግዚአብሔርን ለመምሰል የሚፈልጉ የእግዚአብሔር ልጅ የሆነውን ክርስቶስና የእርሱን የጽድቅ ስጦታ አስፈላጊነትና አይተኬነት የዘነጉ ሰዎች ናቸው። በዲያብሎስ ማባበል በሕግ ሥራ እግዚአብሔርን መምሰል የሚደግፉ ሰዎች መገለጫቸው በክርስቶስ ኢየሱስ ላይ ባለ እምነት ብቻ እግዚአብሔርን የመምሰል የእምነት መንገድ የሚከተሉትን ማሳደዳቸው ነው። ጳውሎስ ስለዚህ እውነት ሲናገር የሚከተለውን ብሏል። በእርግጥም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ለመኖር የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አስመሳዮች እያታለሉና እየተታለሉ ከክፋት ወደ ባሰ ክፋት ይሄዳሉ። ሁለተኛ ወደ ጢሞቴዎስ ምዕራፍ 3 ከቁጥር 12 እስከ 13። አቤል የሚኖርበት የሕይወት መንገድ የእምነት ጽድቅ መንገድ እንደሆነና ወንድሙ ቃየን ግን የሚኖርበት የሕይወት መንገድ የሕግ ሥራ ጽድቅ መንገድ መሆኑን መጽሐፍ ቅዱስ ያስተምረናል። ልክ ከሕግ ሥራ ጽድቅ የሆነው ቃየን ወንድሙን እንዳሳደደውና እንደገደለው ዛሬም በሕግ ሥራ ጽድቅ በዲያብሎስ የተታለሉ ሰዎች የእምነት ጽድቅ መንገድን የሚከተሉትን በብርቱ ሲያሳድዱ ይታያል። እነዚህ በሁለት የተለያዩ የሕይወት ጽንሰ ሐሳቦች ጎራ የሚኖሩ ሰዎች መካከል ያለውን የማያቋርጥ ውጊያ ጳውሎስ እንደሚከተለው ይገልጻል። እናንተ ከሕግ በታች ለመኖር የምትፈልጉ እስኪ ንገሩኝ፣ ሕጉን አልሰማችሁትምን? አብርሃም አንዱን ከባሪያይቱ ሌላኛውንም ከነጻይቱ የሆኑ ሁለት ልጆች እንደነበሩት ተጽፎአል። ነገር ግን የባሪያይቱ ልጅ በሥጋ ልማድ ተወለደ፣ የነጻይቱ ልጅ ግን በተስፋው ቃል መሠረት ተወለደ። እነዚህም ምሳሌዎች ናቸው፣ እነዚህም ሁለቱ ኪዳኖች ናቸውና አንደኛዋ ከሲና ተራራ ልጆችን ለባርነት ትወልዳለች፣ እርሷም አጋር ናት። ስለዚህ አጋር በአረብ አገር ያለችው ሲና ተራራ ናት፣ አሁን ያለችውን ኢየሩሳሌምን ትመስላለች፣ ከልጆቿ ጋር በባርነት ናትና። ከላይ የሆነችው ኢየሩሳሌም ግን ነፃ ናት፣ እርሷም እናታችን ናት። አንቺ የማትወልጅ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይ ጩኔም ባል ካላት ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፎአልና። ወንድሞች ሆይ እናንተም እንደ ይስሐቅ የተስፋ ቃል ልጆች ናችሁ። ነገር ግን በዚያን ጊዜ በሥጋ የተወለደው በመንፈስ የተወለደውን እንዳሳደደው ዛሬም እንዲሁ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከነጻይቱ ልጅ ጋር እንዳይወርስ ባሪያይቱን ከልጅ ጋር አስወጣት። ስለዚህ ወንድሞች ሆይ የነጻይቱ ልጆች ነን እንጂ የባሪያይቱ አይደለን። ወደ ገላትያ ሰዎች ምዕራፍ 4 ከቁጥር 21 እስከ 31። ከሕግ በታች የሆኑ ሁሉ ከሕግ እርግማን በታች ናቸው፣ ምክንያቱም በሕግ በተጻፉት ጸንተው የማይኖሩ ሁሉ ሕግን በመተላለፍ በሚመጡ እርግማኖችና ፍርዶች በታች ናቸው። ነገር ግን ኢየሱስ እንደኛ ከሕግ በታች ሆኖ ተወልዶ ሕግን ሁሉ በመፈጸም ጽድቁን ሰጥቶን ሕግን ለመተላለፋችን ደግሞ በእኛ ፈንታ እርግማን ሆኖ ከሕግ እርግማን ዋጀን። አብርሃም በእግዚአብሔር እንደ አመነና ጽድቅም ሆኖ እንደ ተቆጠረለት፣ እንግዲህ እነዚህ የሚያምኑት የአብርሃም ልጆች እንደሆኑ እወቁ። መጽሐፍም እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ አይቶ አሕዛብ ሁሉ በአንተ ይባረካሉ ብሎ አስቀድሞ ለአብርሃም ወንጌልን ሰበከለት። ስለዚህም የሚያምኑት ከታመነው ከአብርሃም ጋር ተባርከዋል። ከሕግ ሥራ የሆኑት ሁሉ ከእርግማን በታች ናቸው፣ በሕግ መጽሐፍ በተጻፉት ሁሉ የማይኖርና የማይፈጽማቸው ሁሉ የተረገመ ይሁን ተብሎ ተጽፎአልና። ጽድቅ በእምነት ይኖራል ተብሏልና ማንም በእግዚአብሔር ፊት በሕግ እንደማይጸድቅ ግልጥ ነው። ሕግ ከእምነት አይደለም፣ ነገር ግን የሚፈጽማቸው በእነርሱ ይኖራል። ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጅቶናል፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፎአልና። ይህም የአብርሃም በረከት በክርስቶስ ኢየሱስ ወደ አሕዛብ እንዲደርስና የመንፈስን ተስፋ በእምነት እንድንቀበል ነው። ወደ ገላትያ ሰዎች ምዕራፍ 3 ከቁጥር 6 እስከ 14። ሕጉ የሚያንጸባርቀው የእግዚአብሔርን መለኮታዊ ባሕሪ በመሆኑና ሰው በራሱ መለኮት መሆን ስለማይችል አዳም የመረጠው ሕግን በመጠበቅ እንደ እግዚአብሔር ሉዓላዊ የመሆን ፍላጎት በተግባር ሊሆን የማይችል ቅሪት ነበር። አዳምም ዲያብሎስ በሽንገላ በነገረው በዚያ ስህተትና ቅሪት በመታለል በእምነት በእግዚአብሔር ልጅ ጌትነት ስር በመሆን በሚገኝ ነፃ የጽድቅ ስጦታ ስር ለመሆን እምቢ ብሎ ማመፁ የሰው ልጅ ውድቀትና የመጀመሪያው ኃጢአት መሠረታዊ ጽንሰ ሐሳብ ነው።
የሕጉ ዓላማ እኛን መለኮት ማድረግ ሳይሆን የእግዚአብሔርን ተፈጥሮ ሊደረስበት የማይችል ከፍ ያለ መሆኑን ለመግለጥ እና ልጁንና የልጁን ጽድቅ በእምነታችንና በጌትነቱ ስር በመሆናችን እንዲቆጠርልን መንገድ እንዲያሳየን ነው። ሕጉ እምነት የተባለው አዲሱ ሕይወት እስኪመጣ ድረስ ወደ ክርስቶስ እንድንመጣ የሚያደርገን ሞግዚት ነው። ጳውሎስ ስለ ሕጉ ዓላማ ሲያስረዳ የሚከተለውን አስተምሯል። እምነት ከመምጣቱ በፊት እምነት እስኪገለጥ ድረስ ተዘግቶብን ከሕግ በታች ሆነን እንጠበቅ ነበር። ስለዚህ በእምነት እንድንጸድቅ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆነ። ነገር ግን እምነት ስለመጣ ከእንግዲህ ወዲህ በሞግዚት ስር አይደለም። በክርስቶስ ኢየሱስ ባላችሁ እምነት ሁላችሁ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ለመሆን የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። በክርስቶስ ኢየሱስ ሁላችሁም አንድ ናችሁና አይሁዳዊ ወይም ግሪካዊ የለም፣ ባሪያ ወይም ነፃ ሰው የለም፣ ወንድ ወይም ሴት የለም። የክርስቶስ ከሆናችሁ ስለዚህ የአብርሃም ዘር ናችሁ፣ በተስፋውም ቃል መሠረት ወራሾች ናችሁ። ወደ ገላትያ ሰዎች ምዕራፍ 3 ከቁጥር 23 እስከ 29። የሕጉ ዓላማ እንደ ሰው ፍጹም ለመሆን አለመቻላችንን እንዲያሳየንና በእምነት በእግዚአብሔር ልጅ ጽድቅ ለመኖር መፈጠራችንን አምነን እንድንቀበል ማድረግ ነው። ነገር ግን አንድ ጊዜ የእምነትን ሕይወት ከተቀበልን በኋላ ሞግዚታችን ከነበረው ከሕግ በታች አይደለንም። የሕግ ዓላማ በራሳችን ጽድቅን ማግኘት እንደማንችል ነገር ግን ፍጹም ጽድቃችን በሆነው በክርስቶስ መታመን እንዳለብን እንድንገነዘብ የሚያደርገን መንፈሳዊ መሳሪያ ነው። እግዚአብሔር የፈጠረን በራሳችን መለኮት ወይም እንደ አምላክ እንድንሆን ሳይሆን በክርስቶስ በኩል የመለኮታዊ ባሕሪው ተካፋዮች እንድንሆን ነው። ይህንን የመለኮታዊ ተፈጥሮ መካፈል የሚቻለው በኢየሱስ በማመን ብቻ ነው። እምነት ራሱ ብቻውን እንደ ጽድቅ የተቆጠረልን ጽድቃችን ነው። የሕግን ሥራ መሥራት ለማይችል ነገር ግን ኃጢአተኛውን በሚያጸድቀው በኢየሱስ ለሚያምን እምነቱ ብቻ ጽድቅ ሆኖ እንደሚቆጠርለት የሚከተለው የጳውሎስ መልእክት ያስረዳል። መጽሐፉስ ምን ይላል? አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። እንግዲህ ለሚሠራ ሰው ደመወዝ እንደ ክፍያ ነው እንጂ እንደ ጸጋ አይቆጠርለትም። ለማይሠራ ነገር ግን ኃጢአተኛውን በሚያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል። ደግሞም ዳዊት እንኳ እግዚአብሔር ያለ ሥራ ጽድቅን ስለሚቆጥርለት ሰው ስለ መባረኩ ሲናገር መተላለፋቸው ይቅር የተባለላቸው ኃጢአታቸውም የተከደነላቸው የተባረኩ ናቸው፣ ጌታ ኃጢአቱን የማይቆጥርበት ሰው የተባረከ ነው። ዓለምን እንዲወርስ ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ከሕግ የሆኑት ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋውም ቃል ተሽሯል። ነገር ግን ተቆጠረለት የሚለው ቃል የተጻፈው በእርሱ ምክንያት ብቻ አይደለም፣ ለእኛም ጭምር ነው። ጌታችንን ኢየሱስን ከሙታን ባስነሣው ለምናምን ለእኛም እንዲቆጠርልን ነው። ስለ ኃጢአታችን ለሞት ተላልፎ ተሰጠ፣ ለጽድቃችንም ተነሣ። ወደ ሮሜ ሰዎች ምዕራፍ 4 ከቁጥር 3 እስከ 8፣ ከቁጥር 13 እስከ 14፣ ከቁጥር 23 እስከ 25። የተፈጠርነው የእግዚአብሔርን የማንነት ፍሬ እንድናፈራ ነው እንጂ እንከን የለሽ መለኮታዊውን ሕግ የምንታዘዝ ፍጹማን እንድንሆን አይደለም። ስለዚህ ይህንን በአዳም መሳት የተቀበልነውን ከሕግ በታች የመሆን ኑሮ በመሻር በእርሱ የጽድቅ ስጦታ አዲሱን የእምነት የሕይወት መንገድ ሊሰጠን ኢየሱስ እንደኛ ከሕግ በታች በመሆን ተወልዶ ስለ እኛ ለሕግ በመሞት ከሕግ በታች ከመሆን የእርግማን ሕይወት አድኖናል። የአዳም የመጀመሪያው ኃጢአት ከሕግ በታች ለመሆን በመወሰን የሠራው ኃጢአት ሲሆን ያም ኃጢአት ሞትን ያመጣ ኃጢአት ነው። እግዚአብሔር ለአዳም የሕግን ዛፍ በመብላት ብትኖር በእርግጥ ሞትን ትሞታለህ ብሎታልና። የዚያ ኃጢአት ደሞዝ ሞት ስለሆነ ከዚያ ኃጢአት የሚዋጀን የሞት መሥዋዕት ብቻ ነው። ኢየሱስ የሞተው ለባሕሪ ኃጢአታችን ሳይሆን ከሕግ በታች በመሆን ለሠራነው የመጀመሪያው የዓመፅና የክህደት ኃጢአት ነው። እግዚአብሔር አዳምን የባሕሪ ኃጢአት ብትሠራ ትሞታለህ አላለው። ይልቁንም የሕግን ዛፍ በመብላትና በሕይወት ዛፍ በክርስቶስ ጽድቅ በእምነት ከመደገፍ ይልቅ በራስ ሕግን ለመጠበቅ የሚኖረውን ሕይወት ሲመርጥና ክርስቶስና ጽድቁን የሚክድ ኃጢአት በሠራ ጊዜ ሞትን ትሞታለህ ነው ያለው። ስለዚህ ሞትን ያመጣው ኃጢአት ከሕግ በታች የመሆን ኃጢአት በመሆኑ ኢየሱስ እንደኛ ከሕግ በታች የሆነ ሰው ሆኖ ሕግን በእኛ ፈንታ ከፈጸመ በኋላ በሕጉና ለሕጉ በመሞት ከሕግ እርግማን ዋጀን። ኢየሱስ ዋነኛ የመጣው ይህንን ከሕግ በታች የመሆንን የመጀመሪያውን ኃጢአት በሞቱ ሊሽር እንደሆነ የሚከተለው የጳውሎስ መልእክት ያስረዳል። የዘመኑ ሙላት በመጣ ጊዜ እግዚአብሔር ከሴት የተወለደውን ከሕግ ስር የተወለደውን ልጁን ላከ።
ይህም ከሕግ በታች ያሉትን ለመዋጀት እኛም ልጅነትን እንድናገኝ ነው። ልጆችም ስለ ሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ ወደ ልባችን ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ከሆንህ ደግሞ በእግዚአብሔር በኩል ወራሽ ነህ። ወደ ገላትያ ሰዎች ምዕራፍ 4 ከቁጥር 4 እስከ 7። ስለዚህ እውነተኛው መዳን ከሕግ በታች ከመሆን መዋጀትና አዲሱን የእምነት ሕይወት መቀበል ነው። ጻድቅ በእምነት ይኖራል ተብሎ ተጽፏልና። ከእግዚአብሔር ጋር ተስማምተን ለመኖር ብቸኛው መንገድ በሕግ በኩል እርሱን የመምሰል ፍለጋን ትተን በእኛ ፈንታ ሕጉን በሚፈጽም በክርስቶስ ላይ የእምነት ሕይወት መቀበል ነው። ቅዱሳት መጻሕፍት እንደሚሉት ጻድቅ በእምነት ይኖራል። ክርስቶስ የሚያስፈልገን ሁሉ ነው። እርሱ ጽድቃችን፣ ቅድስናችን፣ ጸጋችን፣ የፍላጎታችን አቅርቦት፣ ኃይላችን እና ጥበባችን ነው። መዳን የሚገኘው ክርስቶስ ለእኛ ማን እንደሆነ በማመን እና በእምነት በመኖር ነው። ይህ የዕረፍትና የድል ሕይወት ነው። ይህ የሕይወት ትግላችንን ያቆምንበትና በተጠናቀቀው የክርስቶስ ሥራ የምናርፍበት ሕይወት ነው። በአንጻሩ በሕግ ሥራ ስር መሆን ለሕይወት እርግማን መጋለጥና በላብ ጥረት ወደሚኖረው ወደዚህ ዓለም የልፋትና የስቃይ ዓይነት ኑሮ መግባት ነው። ነገር ግን በኢየሱስና በእርሱ ጽድቅ በመታመን የሚያስፈልገንን ሁሉ እንዲያው በተትረፈረፈው በእግዚአብሔር በረከት ወደምንኖርበት ሕይወት በእምነት በኩል መግባት ተሰጥቶናል። ይህ እውነተኛው የመዳን የእምነት ሕይወት ነው። ይህ በኢየሱስ ጌትነት ስር የሚኖረው የእምነት ኑሮ የዕረፍትና በእርሱ ሉዓላዊ ሥልጣንና ኃይል ስር በማይናወጥ የበረከትና የድል ሕይወት የሚኖር ሕይወት ነው። አንቀጽ 4። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ ዓመፅን ደግሞ ያደርጋል፣ ኃጢአትም ዓመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውም። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን አድርጓልና። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና፣ ከእግዚአብሔርም ተወልዶአልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች ተለይተው የሚታወቁት በዚህ ነው። የመጀመሪያው የዮሐንስ መልእክት ምዕራፍ 3 ከቁጥር 4 እስከ 10። ቀደም ባሉት ክፍሎች ስለ ሰው ልጅ መሠረታዊ እና የመጀመሪያ ኃጢአት አብራርተናል። እንዲሁም በባሕሪ ኃጢአት እና በመጀመሪያው የዓመፅ ኃጢአት መካከል ያለውን ልዩነት በግልጽ አይተናል። ዮሐንስ የመጀመሪያው ኃጢአት ዓመፅ ነው ብሎ የኃጢአትን ትክክለኛ ምንነት ነግሮናል። ይሁንና በአማርኛው ትርጉም የባሕሪና የዓመፅ ኃጢአቶች አንድ ላይ ኃጢአት በሚለው ቃል ስለተገለጹ በሁለቱ መካከል ያለውን ልዩነት የአማርኛውን ትርጉም ብቻ በመመልከት መረዳት ያስቸግራል። ይህም ነው በዮሐንስ መልእክት ምዕራፍ 1 እና ምዕራፍ 3 ላይ የተገለጸው ሐሳብ እርስ በእርሱ የሚጋጭ ሐሳብ የሚመስል ያደረገበት ምክንያት። በእንግሊዝኛ ትርጉሞች ዮሐንስም ሆነ ሌሎች የመጽሐፍ ቅዱስ ክፍሎች ስለ ባሕሪ ኃጢአት ሲናገሩ sins በማለት ብዙ ቁጥር ይጠቀማሉ። ነገር ግን ስለ ዋነኛው የዓመፅ ኃጢአት ሲናገሩ በነጠላ ቁጥር sin በማለት ይጠቀማሉ። ይህ የሚያሳየው ዋነኛው ኃጢአት አንድ ብቻ መሆኑን ሲሆን የተግባርና የባሕሪ ኃጢአቶች ብዙ መሆናቸውን ነው። መጽሐፍ ቅዱስ ስለ ኃጢአት ሲገልጽ ሁልጊዜ ሁለት ቃሎችን ነው የሚጠቀመው። እነዚህም በአንድ በኩል መተላለፍ እና ኃጢአት ሲሆኑ፣ እነዚህ ቃላት የባሕሪን ኃጢአት ለመግለጽ የሚጠቀምባቸው ናቸው። በሌላ በኩል ደግሞ ዋነኛውን የሰው ዘር ኃጢአት ለመግለጽ ዓመፅ ወይም በደል የሚሉትን ቃላት ይጠቀማል። መተላለፍ ወይም ኃጢአት የሚሉት ቃላት ብዙውን ጊዜ የሚወክሉት የሕግን ትእዛዝ የሚቃረኑና የመተላለፍ የባሕሪ ኃጢአቶችን ሲሆን፣ ዓመፃና በደል የሚሉት ቃላት ደግሞ ዋነኛውን የክህደትና በራስ ሉዓላዊ በመሆን ባለማመን የሕይወት ዝንባሌ በክርስቶስና በእግዚአብሔር አገዛዝ ስር ለመሆን እምቢ የማለትን የዓመፅ ኃጢአትን ነው። ኢየሱስ በዋነኝነት የመጣው ከዓመፃ ወይም ከበደል ኃጢአትና በዚያ ምክንያት ከመጣው ከእግዚአብሔር ሕይወት የመለየት ሞት ሊያድነን ነው። ይሁንና የእርሱ ቤዛነት ሥራ የዲያብሎስ ሥራ የሆነውን የዓመፅና የበደል ኃጢአት ሞትን በሞቱ አማካኝነት ለማፍረስ ብቻ ሳይሆን ሕግን በመተላለፍ ለፈጸምነው የባሕሪ የመተላለፍ ኃጢአት ስርየት በደሙ ለመስጠት ጭምር ነው። ስለዚህ ከዚህ በኋላ በመጽሐፍ ቅዱስ ውስጥ እነዚህን ቃላት ስናገኝ በዚህ አተረጓጎም ሊናገር የፈለገውን ጽንሰ ሐሳብ ለይተን መረዳት ይገባናል።
ከሚከተሉት የመጽሐፍ ቅዱስ ክፍሎች መመልከት እንደምንችለው የእግዚአብሔር ቃል እነዚህን ሁለት ኃጢአቶች በሁለት የተለያዩ ቃላት በመግለጥ ሁለት የተለያዩ ነገሮች እየተናገረ መሆኑን ያስረዳል። 1 ወደ ሮም ሰዎች ምዕራፍ 4 ከቁጥር 7 እስከ 8። ዓመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። 2 ዕብራውያን ምዕራፍ 8 ቁጥር 12። ዓመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። 3 ዕብራውያን ምዕራፍ 10 ከቁጥር 14 እስከ 18። ኃጢአታቸውንና ዓመፃቸውንም ደግሜ አላስብም ይላል። የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም። 4 ኢሳይያስ ምዕራፍ 53 ከቁጥር 5 እስከ 6 እና ከቁጥር 11 እስከ 12። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ። በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችንም በየመንገዳችን ነጎድን፣ እግዚአብሔርም የሁላችንን በደል በእርሱ ላይ ጫነው። ከነፍሱ ሥቃይ በኋላ የሕይወት ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ መተላለፋቸውንም ይሸከማል። ስለዚህ ድርሻውን ከታላላቆች ጋር እሰጠዋለሁ፣ ምርኮውን ከኃያላን ጋር ይካፈላል። እስከ ሞት ድረስ ሕይወቱን አሳልፎ በመስጠቱ ከክፉ አድራጊዎችም ጋር በመቆጠሩ የብዙዎችን ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ። ከላይ ያየነው የኢሳይያስ ትንቢት ኢየሱስ ስለ ሁለት ነገሮች ቤዛ እንደሆነ ያስረዳል። ኢሳይያስ የባሕሪ የመተላለፍ ኃጢአትን በጥሬው መተላለፍ ወይም ኃጢአት በማለት ሲገልጽ፣ የመጀመሪያውና ዋነኛውን የዓመፅ ኃጢአት በደልና ዓመፅ ብሎ በመግለጽ ሁለት ኃጢአቶች እንዳሉ መልእክቱ ያስረዳል። ስለዚህ ከዚህ እንደምናየው በደልና መተላለፍ አንድ እንዳይደሉ፣ እንዲሁም የባሕሪ ኃጢአት እና ዓመፅ አንድ እንዳይደሉ ነው። በዚህም አንቀጽ መግቢያ የጠቀስነው የዮሐንስ መልእክት ላይ ኃጢአትን የሚያደርግ ሁሉ ዓመፅን ደግሞ ያደርጋል፣ ኃጢአትም ዓመፅ ነው። እርሱም ኃጢአትን ሊያስወግድ እንደ ተገለጠ ታውቃላችሁ የሚለው ኃጢአት ዋነኛውን የበደልና የዓመፅ ኃጢአት መሆኑን ነው። ዮሐንስ በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውምም ሲል እየተናገረ ያለው ስለ በደል ኃጢአት ወይም ስለ ዓመፅ ኃጢአት ነው። እንዲሁም ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን አድርጓልና። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና፣ ከእግዚአብሔርም ተወልዶአልና ኃጢአትን ሊያደርግ አይችልም ብሎ ዮሐንስ ሲናገር እየገለጸ ያለው የዲያብሎስ ሥራ ስለሆነው ስለ መጀመሪያው የበደልና የዓመፅ ኃጢአት ነው። ኢየሱስም በዋነኝነት የመጣው ይህንን የዲያብሎስን ሥራ ሊያፈርስ ነው። ይሁንና ዮሐንስ በምዕራፍ 1 እና ምዕራፍ 2 መልእክቱ እያወራ ያለው ስለ ባሕሪ ኃጢአት መንጻት ነው። ምዕራፍ 1 እና 2ን የጻፈበት ዓላማ እንዴት የባሕሪ ኃጢአትን መቋቋም እንደሚቻል ተግባራዊ መርሆችን ለመስጠት ነው። ዮሐንስ ራሱ ያመኑት ሰዎች እንኳን በባሕሪ ኃጢአት ተጽዕኖ እንደሚደረግባቸውና ማንም የባሕሪ ኃጢአት የለብኝም የሚል ሰው ራሱን ያሳተና ቃሉ በእርሱ ውስጥ የሌለ መሆኑን በመግለጽ የባሕሪ ኃጢአትንም በብርሃን በመመላለስ መቋቋም እንደምንችልና የልጁም የኢየሱስ ደም በቀጣይነት ከእነዚህ የባሕሪ ኃጢአቶች እንደሚያነጻን እንደሚከተለው አስተምሯል። በጨለማ እየተመላለስን ከእርሱ ጋር ኅብረት አለን ብንል እንዋሻለን፣ እውነትንም አንኖረውም። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በእርሳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአታችንን ብናዘዝ ኃጢአታችንን ይቅር ሊለን ከዓመፃ ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው። ኃጢአት አልሠራንም ብንል እርሱን ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ልጆቼ ሆይ ይህን የምጽፍላችሁ ኃጢአት እንዳትሠሩ ነው። ነገር ግን ማንም ኃጢአት ቢሠራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቁ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስረያ ነው፣ ይኸውም ለዓለም ሁሉ ኃጢአት እንጂ ለእኛ ብቻ አይደለም። አንደኛ ዮሐንስ ምዕራፍ 1 ከቁጥር 6 እስከ 10 እና ምዕራፍ 2 ከቁጥር 1 እስከ 2።
ከላይ ዮሐንስ ግልጽ አድርጎ እንዳስረዳው ከእግዚአብሔር የተወለደ ሰውም እነዚህን የባሕርይ ኃጢአቶች ይሠራል። ነገር ግን ከእግዚአብሔር በትክክል የተወለደ ሰው ሊሠራው የማይችለው አንድ ኃጢአት አለ። ይህም የመጀመሪያይቱን የዲያብሎስ የዓመፅ ኃጢአት ወይም የበደል ኃጢአት ነው። ከእግዚአብሔር መወለድ የሚቻለውና የእግዚአብሔርን ዘር መቀበል የሚቻለው ከዚህ ከዋነኛው ኃጢአት መዳንን በማግኘት ብቻ ነው። ስለዚህ ዮሐንስ በምዕራፍ 3 ስለዚህ ዋነኛ ኃጢአት መግለጽ ሲጀምር የትኛውን ኃጢአት እያለ መሆኑ ለማስረዳት ነው። አስቀድሞ ኃጢአትም ዓመፅ ነው ብሎ ስለ የትኛው ኃጢአት በቀጣይነት ሊያወራ እንደፈለገ በመግቢያው የገለጸልን። ቀጥሎም ዮሐንስ ይህንን የዓመፅ ኃጢአት የሚሠራ እግዚአብሔርን አላየውም አላወቀውምም ይለናል። በመጨረሻም ኢየሱስ የተገለጠው ይህንን የዲያብሎስን ሥራ ሊያፈርስ እንደሆነና ዳግመኛ ከእግዚአብሔር ዘር በመወለድ ይህንን የክህደት ኃጢአት መሥራት የማይችል መደረጉን ያስረዳል። የዲያብሎስና የእግዚአብሔር ልጆችን ተለይተው የሚታወቁበት ብቸኛ መንገድ ይህንን የክህደትና የዓመፅ ኃጢአት ፈጽመው መሥራት ባለመቻላቸው መሆኑን በመግለጽ ያጠቃልላል። እንደገና በዚህ ብርሃን የዮሐንስን መልእክት ምዕራፍ 3 እንመልከት።
ኃጢአትን የሚያደርግ ሁሉ ዓመፅን ደግሞ ያደርጋል፣ ኃጢአትም ዓመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውም። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን አድርጓልና። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና፣ ከእግዚአብሔርም ተወልዶአልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች ተለይተው የሚታወቁት በዚህ ነው። የመጀመሪያው የዮሐንስ መልእክት ምዕራፍ 3 ከቁጥር 4 እስከ 10።
በዚህ መልክ ስለ ኃጢአት ምንነት ካብራራም በኋላ በቀጣይ ደግሞ በዚህ አንቀጽ ርዕስ የገለጥነውን ከእግዚአብሔር የተወለደ ኃጢአትን አድርጎ እንደማያውቅና እንደማያደርግ ተግባራዊ በሆነ የዕለት ዕለት አኗኗራችን ጋር በተገናኘ መልኩ በጥልቅ እንማራለን። ይህ ዕውቀት በእግዚአብሔር ልጅ ሥልጣን አማካኝነት በምድር ላይ በገዢነት ለመመላለስ እግዚአብሔር የሰጠን ጽኑ መሠረትና ዋስትና ነው። ከዚህም ጋር አያይዘን እግዚአብሔር ካዳነን በኋላ ለምን የባሕርይ ኃጢአት በሕይወታችን እንዲገለጥ ምክንያት የሆነው የተሻረው የኃጢአትና የሞት ሥጋ በዚህ ሕይወት ከእኛ ጋር እንዲኖር እንደፈቀደና በዚህም እግዚአብሔር በእኛ ሊገልጠው የፈለገው ነገር ምን እንደሆነ እንማራለን። በዚህም መሠረት የጽድቅ ሕይወትና ጽድቅን ተከትሎ የሚመጣውን ሥልጣን በመረዳት ፍርሃት አልባና በቀጣይነት በዲያብሎስና በሥራው ላይ በገዢነት የመመላለስን ተጨባጭ የሕይወት መንገድ ለመግለጥ እንሞክራለን። እነዚህም መሠረታዊ የድነትና ከድነት በኋላ ያሉት ተጨባጭ የሕይወት እውነታዎች ማወቅ በዚህ ዘመን ከዳንም በኋላ በምድር ላይ ልንገልጠው የሚገባንን የእግዚአብሔር መንግሥት ክብርና የኢየሱስን ማንነት ለዓለም ለማሳየት መተኪያ የሌለው ነገር ነው። ጽድቅ በክርስቶስ ማመን ነው። እግዚአብሔር ሕግን በመጠበቅ የሚገኘውን ጽድቅ አያውቀውም፣ ምክንያቱም አስቀድሞ እንደዚያ አይነት ጽድቅ አልሰጠምና። ጻድቅ ክርስቶስ ነው። ብቸኛውን ጽድቅ በእርሱ ማመን ነው። ያመኑት ሰዎች መለያቸው ይህንን ጽድቅ ማድረጋቸውና ወንድሞቻቸውን መውደዳቸው ነው። ያመነ ሰው መለያው ጽድቅ ማድረጉና መውደድ መቻሉ ነው። የእግዚአብሔር ልጆችና የዲያብሎስ ልጆች የሚለዩት በዚህ ነው። በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውም። ኃጢአትን የሚያደርግ ሁሉ ዓመፅን ደግሞ ያደርጋል፣ ኃጢአትም ዓመፅ ነው። እርሱም ኃጢአትን ሊያስወግድ እንደ ተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። ልጆች ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና፣ ከእግዚአብሔርም ተወልዶአልና ኃጢአት ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። አንደኛ የዮሐንስ መልእክት ምዕራፍ 3 ከቁጥር 7 እስከ 10 ይቀጥላል።